እግዚአብሔር ይባርካችሁ፣ ተባረኩ። የዴንቨር አካባቢ ቅዱሳን እና አብያተ ክርስቲያናት እዚህ ጌታን ደግሞ አብረን በእንደዚህ አይነት መልኩ እንድናመልክ እንድናገለግል ስለተባበራችሁ እግዚአብሔር ይባርካችሁ። እኛ flight ዘግይቶብን በብዙ መፈተን እንደ እነ ጳውሎስ በሳንቃ እንደ መድረስ ያህል ነው የደረስነው እና ግን ጌታ ታማኝ ነው። ያው ደርሰናል፣ በቃ መጥተናል። እኔም ፓስተር ዳንኤልም አብረን መጥተናል። መቼም ብናወራው እዚህ ጋር በጣም funny ስለሚሆን እንዳያስቃችሁ አላወራውም፣ ግን የሰማችሁ ሰዎች ሰምታችኋል። እግዚአብሔር ግን የወደደው ነገር እዚህ ቦታ ላይ ስላለ ያንን ሁሉ አልፈን እግዚአብሔር አድርሶናል። የጌታ ስም የተባረከ ይሁን። እግዚአብሔር ይባርካችሁ። እዚህ ቦታ ላይ ያላችሁ ቅዱሳን የእግዚአብሔር ሰዎች፣ አገልጋዮች ሁሉ እናንተን ሁሉ ጌታ ይባርካችሁ። አብርሃም እባላለሁ፣ መጋቢ ነኝ። ቨርጂኒያ የምትገኘው የወንጌል ብርሃን ቤተ ክርስቲያን እዚያ ደግሞ አገለግላለሁ። ለእኔ ዛሬ የእግዚአብሔርን ቃል እንዳቀርብ የተነገረኝ ቆይቷል። እንደገና ርዕሱም ማለት area ው በምን area ላይ ማስተማር እንዳለብኝም ርዕሱም ተሰጥቶኛል እና የእግዚአብሔርን ቃል ካነበብኩኝ በኋላ ሰዓታችንን ለመጠቀም ቶሎ ወደ ትምህርቱ እሄዳለሁ። ሁላችንም እንደው ካልደከመን ቆመን የእግዚአብሔርን ቃል ብናነብ ልጠይቃችሁ እፈልጋለሁ። ከፊልጵስዩስ መልእክት ምዕራፍ 1 ከቁጥር 27 ጀምሮ ያለውን እናነባለን። መጽሐፍ ቅዱሳችንን እናወጣና ፊልጵስዩስ መልእክት ምዕራፍ 1 ከቁጥር 27 ጀምሮ እንዲህ ይነበባል። ይሁን እንጂ መጥቼ ባያችሁ ወይም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድም መንፈስ እንድትቆሙ ስለ ኑሯችሁ እሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። በአንድም ነገር እንኳ በተቃዋሚዎች አትደንግጡ። ይህም ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው። ይህም ከእግዚአብሔር ነው። ይህ ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። በእኔ ያያችሁት አሁንም በእኔ እንዳለ የምትሰሙት ያው መጋደል ደርሶባችኋልና። ምዕራፍ 2። በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሆንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ስለዚህ ወዳጆቼ ሆይ ሁል ጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና። እስቲ እንጸልይ። አባት ሆይ በጌታችን በኢየሱስ ክርስቶስ በኩል እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም ላንተ ይሁን።
አንተ ትልቅ ነህ። ትልቅ ነው በሚለው ቃል ልንገልጽህም አንችልም። ግን ያለን ቃል እርሱ ስለሆነ ትልቅ ነህ እንልሃለን። አንተ ምጡቅ ነህ፣ አንተ ረቂቅ ነህ፣ አንተ ቅዱስ ነህ፣ ንጹሕ ነህ፣ ጻድቅ ነህ፣ በመንገድህ ሁሉ ቅን ነህ። አባት ሆይ እኛ ደግሞ ደካሞች ነን፣ ተራ ነን። በአንተ እስትንፋስ ቆመን የምንሄድ የተሰበሰብን አፈሮች ነን። አንተ አፈሩን ሰብስበህ የሕይወት እስትንፋስ እፍ ብለህበት ማሰብ የቻልን፣ ማውራት የቻልን፣ ማገናዘብ የቻልን፣ እግዚአብሔር ሆይ አንተን ማምለክ የቻልን ነን። ደግሞም በክርስቶስ ኢየሱስ የመስቀል ሥራ የተዋጀን፣ ኃጢአታችን የታጠበልን፣ የልጅነትን መንፈስ የተቀበልን ነን። ይሄ ሁሉ ያንተ ቸርነት ነውና እናመሰግንሃለን። ደግሞም እናገለግልህ ዘንድ በፊትህም ደግሞ ቅዱሱን ልብስ ለብሰን ቅዱሱን ዜማ እናዜምልህ ዘንድ በሩቅና በቅርብ ላሉ የወንጌልን የምስራች እናበስር ዘንድ አገልግሎትን ከምሕረት የተነሳ የተቀበልን ነን። አባት ሆይ ተጀምሮ እስከሚፈጸም ድረስ ካንተ ባንተ ደግሞም ላንተ ክብር በሆነ የቆምነንና እናመሰግንሃለን፣ እናከብርሃለን። የሰጠህንን ቃል ባርክልን፣ እኔንም እርዳ፣ የሚሰሙኝንም እንዲሁ በጌታችን በኢየሱስ ስም አሜን። እግዚአብሔር ያክብራችሁ። እንቀመጣለን። የመልእክቴ ርዕስ ለክርስቶስ ወንጌል እንደሚገባ ኑሩ የሚል ነው። ይሄም ራሱ ከዚሁ ካነበብነው የፊልጵስዩስ መጽሐፍ ምዕራፍ 1 ቁጥር 27 ላይ የተወሰደ ነው። እንግዲህ እዚህ ጉባኤ ላይ ቅድም እንዳልኩት እንደማገለግል ፓስተር ዶክተር ቤዛለም ሲነግረኝ አብሮም area ው የምታገለግልበት የምታስተምርበትም በተለይ ህብረትን፣ fellowship ን፣ አብረው ተያያዥነትን ቢሆን የሚል ሐሳብ ስለሰጠኝ እኔም ደግሞ በጉዳዩ ላይ ስጸልይበት ስለቆየው ይሄንን ሐሳብ ለክርስቶስ ወንጌል እንደሚገባ መኖር በዚህ ባነበብኩት ክፍል ላይ እንዴት ተብሎ በሐዋርያው እንደተገለጸ በማሳየት እሞክራለሁ። እንግዲህ ጊዜውንም ለመጠቀም መልእክቴን በጽሁፍ ስላስቀመጥኩት ቶሎ ቶሎ ብዬ እሄዳለሁ። የፊልጵስዩስ መልእክት ሐዋርያው ጳውሎስ ራሱን ገልጦ expose አድርጎ የልቡን ከሚናገርባቸው ለጉባኤ ከተጻፉ መልእክቶች መካከል በቀዳሚነት የማስቀምጠው ነው። በእርግጥ ሁለተኛ ቆሮንቶስንም ማንሳት ይቻላል። ሐዋርያው ስሜቱን፣ ሐዘኑን፣ ለቅሶውን፣ እምባውን፣ ተስፋውን፣ ደስታውን፣ ቁጣውን ሁሉ ሳይቀር የገለጸበት ስለሆነ ሁለተኛ ቆሮንቶስም እንደዚሁ ራሱን expose የሚያደርግበት ግልጥ የሚያደርግበት መልእክቱ ነው። ነገር ግን ከፊልጵስዩስ ትንሽ ለየት የሚያደርገው ሁለተኛ ቆሮንቶስ ላይ ብዙ ቁጣ አለ። ብዙ ቁጣ አለ። ለምንድን ነው ያንን ቁጣ የቀሰቀሰው? በቃ የቆሮንቶስ ሰዎች የሚጎነጉኑት ነገር አይጠፋም። የሆነ የሚጎነጉኑትና ድንገት የሚጥሉት አደጋ ስላለ በብዙ እንባ፣ በብዙ ሐዘን፣ በብዙ ስጋት ውስጥ ሆኜ ጻፍኩላችሁ ብሎ ይላቸዋል። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 4 ላይ። ለፊልጵስዩስ ሰዎች ግን በደስታ ስለ እናንተ እያሰብኩኝ እጸልያለሁ ብሎ ሲላቸው እንመለከታለን። እንግዲህ ይህንን ሐዋርያ የቤተ ክርስቲያን ነገር ነው ቢያስደስተው፣ ቢያስለቅሰው፣ ቢያበሳጨው፣ ቢያስቆጣው፣ ቢያስያዝነው፣ ቢያስጾመው፣ ቢያስጸልየው፣ መከራ ቢቀበል ለቤተ ክርስቲያን በሚል ነው። እንግዲህ እዚህ ባለንበት እዚህም ሀገራችንም ላይ እዚህም ሀገር ላይ ማለቴ ነው፣ አገር ቤትም አትላንቲክን ተሻግረን ከሄድን ስለ ቤተ ክርስቲያን የምንሰማቸው እጅግ በጣም ከመስመር የወጡ ልብን የሚሰብሩ ነገሮች አሉ። መግባባት እያቃተን፣ ቀጫጭን ጉዳዮችን በፍቅርና በትህትና መፍታት እያቃተን በሚፈጠሩ ልዩነቶችና አምባጓሮዎች ምክንያት ብዙ አይነት ነገሮች፣ ብዙ አይነት መራኮቶች ሲፈጠሩ እናያለን። እነዚህንና የመሳሰሉትን ጉዳዮች ታዲያ በቤተ ክርስቲያን ውስጥ የሚፈጠሩ የጥል፣ የመከፋፈል፣ የስም ማጥፋት፣ አንዳንድ ጊዜ የጸጥታ አስከባሪዎች ገብተው እስኪገላግሉን ድረስ ወንጌል በመካከላችን መገላገል ሲያቅተው ሳይ ችግሩ ከምን ተነሳ ብዬ እጠይቃለሁ። መቼም እያንዳንዱ ጉባኤ፣ እያንዳንዱ ቤተ ክርስቲያን፣ እያንዳንዱ ህብረት ራሱን የቻለ አውድ አለው የሚያልፍበት ተግዳሮትና ችግር። ነገር ግን መሰረታዊ ነው ብዬ የማምነው ስለ ክርስቶስ ወንጌልና፣ በደንብ ስሙኝ፣ ስለ ክርስቶስ ወንጌልና በክርስቶስ ወንጌል በዚህ ምድር ላይ ስለተፈጠረችው አዲሱ የወንጌል ማህበር ወይንም ስለ ቤተ ክርስቲያን፣ በአጥቢያ ካየነው የአጥቢያ የወንጌል ማህበር፣ በጠቅላላው ስለ ክርስቶስ ቤተ ክርስቲያን ያለን መረዳት፣ ያለን እይታ፣ ያለን ነገረ መለኮት ነው ብዬ አስባለሁ። The way we take the church, the way we see the church, the way we see this koinonia, ይህንን የወንጌል ማህበር የምናይበት፣ የምናስብበት፣ የምንመራበት መንገዱ ነው ብዬ አስባለሁ። So በዚህ ትምህርት ላይ አምስት ሀሳቦችን ነው መዳሰስ የምፈልገው። እንግዲህ ይሄ ኮንፈረንስ ከ jubilee ወደ ከ celebration ወደ mission፣ ከከበራ ወደ ስራ በሚል ላይ የተመሰረተ ስለሆነ ይሄም ትምህርት ለዚህ ግብአት የሚሆን ነው ብዬ አምናለሁ። So አምስቱ ነጥቦች ይህንን ይመስላሉ። አንደኛ ሐዋርያው ምንድን ነው የሚለው? ለክርስቶስ ወንጌል እንደሚገባ ኑሩ ይላል። ወንጌል የሚጠይቀው የኑሮ ልክ አለ። Set የሚያደርገው የኑሮ ልክ አለ። በቃ ጌታን ተቀብላችኋልና ኑሮውን እንደ ራሳችሁ አድርጉት ብሎ የተተወ ነገር አይደለም። የክርስቶስ ወንጌል የኑሮ ልክ አለው። በራሳችሁ ቆፍራችሁ ድረሱበት ተብሎ ለእኛ ግኝት፣ ለእኛ discovery ወይንም ለእኛ ፈጠራ፣ ለእኛ creativity የተተወ አይደለም። ጌታን ለመከተል መወሰን ማለት እንደ ራሳችን ወንጌል ሳይሆን እንደ ክርስቶስ ወንጌል ለመኖር sign up ማድረግ ነው። We just signed up for this life. እንደ ማን ለመኖር? እንደ ክርስቶስ ወንጌል ለመኖር። ስለዚህ ለክርስቶስ ወንጌል የሚገባው የኑሮ ልክ ሐዋርያው እንደየአውዱ ያመለክተናል። እንደየአውዱ አንዳንድ ጊዜ በትህትናና በፍቅር ተመላለሱ ይላል። በኤፌሶን ምዕራፍ 4 ቁጥር 1 ላይ እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ ታገሱ፣ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላል። አንዳንድ ጊዜ ደግሞ ለወንጌል የሚገባው ኑሮ ቅድስና ነው። በኤፌሶን ምዕራፍ 5 ቁጥር 3 ላይ ለቅዱሳን እንደሚገባ ግን ከዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ ብሎ ይላል። አንዳንድ ጊዜ በጉባኤ ውስጥ ያለ አምልኮ ላይ ሊኖረን ስለሚገባው proper reverence ይናገራል። በጢሞቴዎስ፣ አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 8 እስከ 10 እንግዲህ ወንዶች በስፍራ ሁሉ አለቁጣና አለክፉ ሐሳብ የተቀደሱትን እጆች እያነሱ እንዲጸልዩ ፈቅዳለሁ። እንዲሁም ደግሞ ሴቶች በሚገባ ልብስ ከእፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ይሸልሙ። እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ መልካምን በማድረግ እንጂ በሹሩባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ ይላል። ይሄ ስለ ጉባኤ worship ነው የሚናገረው። Even የጉባኤ worship ራሱ እንኳን require የሚያደርገው አልባሳት አለ፣ የፀጉር style አለ ይለናል። እኔ ከኔ አላመጣሁትም፣ ከቃሉ ነው ያመጣሁት። በባልና በሚስት መካከል ስለሚኖረው የጋብቻ መስተጋብር ቆላስያስ ምዕራፍ 3 ቁጥር 18 ላይ ሚስቶች ሆይ በጌታ እንደሚገባ ለባሎቻችሁ ተገዙ፣ ባሎች ሆይ ሚስቶቻችሁን ውደዱ፣ መራራም አትሁኑባቸው ይላል። እንግዲህ እነዚህን እንዲሁ ለ sample ለማስረዳት ያህል አነሳኋቸው እንጂ ለክርስቶስ ወንጌል የሚገባው የኑሮ ልክ ይሄ ብቻ ነው ማለት አይደለም። የክርስቶስ ወንጌል ከጉባኤ አምልኮ አንስቶ እስከ ቤተሰብ ሕይወት ድረስ፣ ከቤተ ክርስቲያን ኅብረት አንስቶ እስከ ግለሰባዊ ቅድስና ድረስ የሚጠቀልል የኑሮ ልክ ወይንም ስታንዳርድ አለው። የአማርኛ ቅዱሳት መጻሕፍት ኑሮ ይሉታል። እንደሚገባ ኑሩ ነው የሚለው እና ይሄ ኑሮ ብለው ያስቀመጡትን የአዲስ ኪዳን በተጻፈበት በጥንታዊ የግሪክ ቋንቋ ሐሳቡ ከዜግነት ጋር ይያያዛል። ማለት ምን ማለት ነው? እንደ ዜጋ ኑሩ። ለምሳሌ ምዕራፍ 3 ቁጥር 20 ላይ እዚሁ ፊልጵስዩስ ላይ እኛ አገራችን በሰማይ ነውና ከዚያም የሚመጣ መድኃኒትም እርሱም ጌታን ኢየሱስ ክርስቶስን እንጠባበቃለን ይላል። አገራችን ከሰማይ ነው ብሎ ሲል አንዳንድ የእንግሊዝኛ መጽሐፍ ቅዱሶች ካያችሁ ዜግነታችን ብሎ ይለዋል። Our citizenship is from heaven ይለዋል። ዜግነታችን ከሰማይ ነው። So ዜግነት ብለን ብናስበው፣ አገር የሚለውን ዜግነት ብለን ብናስበው እንደ ሰማይ ዜጎች ኑሩ ማለቱ ነው። ምክንያቱም አገር መዳረሻ፣ መነሻ፣ destination ን ሲያመላክት፣ ዜግነት ግን you can carry it everywhere። አገርን ይዛችሁ መሄድ አትችሉም። ዜግነትን ግን ይዛችሁ ትሄዳላችሁ። So የሰማይ ዜጋዎች ነን፣ ግን የምንኖረው በምድር ላይ ነው። አመፃ ባለበት፣ ክፋት ባለበት፣ መከፋፈል ባለበት፣ ኃጢአት ባለበት፣ ስደትና መከራ ባለበት በምድር ላይ ስለምንኖር we carry that citizenship, that heavenly citizenship ን ይዘን ነው በመከራ ውስጥ፣ በስደት ውስጥ፣ በኃጢአት ውስጥ፣ በዛ ውስጥ navigate የምናረገው እንደ ሰማይ ዜጋ ለመኖር። ስለዚህ አገራችን በሰማይ ነው ይለናል። በግሪኩ ፖሊቴዩማ ይለዋል። ስለዚህ ኑሩ ብሎ ሲል፣ ኑሩ ለክርስቶስ ወንጌል እንደሚገባ ኑሩ ብሎ ሲል እንደ ዜጋ ኑሩ ማለቱ ነው። ስለዚህ እንደ ዜጋ አንድ ሰው የአንድ ሀገር ዜጋ ከሆነ የዜግነት ኃላፊነታችሁን እየተወጣችሁ ኑሩ እንደማለት ነው። ዜጋ ስትሆኑ ዜጋ የሆናችሁበት አገር፣ ከተማ ወይንም አስተዳደር አካል በመሆን ለዚያ ህብረተሰብ ሁለንተናዊ ጥቅም ወይንም welfare የራሳችሁን አስተዋጽኦ ታበረክታላችሁ። ዜጋ ሆናችሁ ከምትሰሩት ስራ ታክስ አልከፍልም ብትሉ IRS ወዲያውኑ ይመጣላችኋል። ዜጋ ሆናችሁ አይ እኔ እንግሊዛዊ ነኝ፣ እንግሊዝ መኪና የሚነዳው በዚህ ነው ብላችሁ በራሳችሁ መንገድ ልትሄዱ ብትሉ 5 ደቂቃ አትነዱም። ወዲያውኑ እያሉ ይመጡላችኋል። ለምን? የአንድ አገር ዜጋ ስትሆኑ የሚጠበቅባችሁ የዜግነት ግዴታ ስላለ። ስለዚህ ይሄንን ኑሩ የሚለውን እንደው በደንብ ለማስረጽ እኔ ለራሴ የፈጠርኩት አንድ ቋንቋ አለ። ምን የሚል መሰላችሁ? ዜግጉ የሚል ነው። የለውማ፣ የለውም። እንግሊዘኛም ላይ የለውም። Live as citizens ይለዋል። አማርኛውም ላይ ኑሩ ይለዋል። እኔ ሰፈር ውስጥ ግን፣ እኔ ቤት ውስጥ ግን በሚሰራው ቋንቋ ዜግጉ ብየዋለሁ። That's how carry የሚያደርግልኝ ቋንቋ እሱ ስለሆነ፣ እንግዲያው ወደ እኛ በክርስቶስ ወደ ሆነው፣ በክርስቶስ ወንጌል ወደ ሆነው ስመጣ በክርስቶስ ወንጌል አማካይነት ከሰማይ ዜግነታቸውን እንደተቀበሉ ሰዎች ዜግጉ። ስለዚህ ቃሉ ይሲ ፖለቲካ ከሚለውም ጋር ይያያዛል። ፖሊቴዩማ ማለት ዜግነት ማለት ነው ብያለሁ። ፖሊቴዩስተ ማለት ደግሞ እንደ ዜጋ ኑሩ ነው። So እዛ ውስጥ ፖሊቲ የሚል ነገር ታገኛላችሁ። So ምን ማለት ነው? የፖለቲካውን ፖልትኩ ማለት ነው። የሰማይን ፖለቲካ ስሩ፣ የሰማይን ፖለቲካ በወንጌል አማካይነት በምድር ላይ ግለጡ ማለት ነው። እንግዲህ የሰማይ ፖለቲካ ምን ይመስላል የሚለውን መጠየቅ ያስፈልገናል። መቼም ብዙ ባላውቅ የሰማይ ፖለቲካ ለምን የፖለቲካውን ዋነኛ ራስ ከዛ የሚመጣው መድኃኒትን ስለሚመስል፣ ኢየሱስን ስለሚመስል የሐሜት፣ የስም ማጥፋት፣ የፉክክር፣ የተንኮል፣ የመጣጣል ወይንም የመጠፋፋት ፖለቲካ ሊሆን እንደማይችል ግን አውቃለሁ። እሱን ግን አውቃለሁ። So በወንጌል ስምና ለወንጌል የሚደረግ መጠፋፋት፣ መጠላለፍ ካለ እርሱ የሰማይ ፖለቲካ አይደለም፣ እሱ የምድር ነው። የምድር ነው። የአሜሪካ ይሆናል ወይ የኢትዮጵያ ይሆናል። የኢትዮጵያው ነፍጥ ያማዝዛል፣ የአሜሪካው ነፍጥ አያማዝዝም። እንግዲህ so far ነፍጥ አላማዘዝም። ሁለተኛው ሐሳብ ቤተ ክርስቲያን፣ ቤተ ክርስቲያን፣ ስለ ቤተ ክርስቲያን ጥቂት ማለት እፈልጋለሁ። ጳውሎስ ይህንን መልእክት እንዲጽፍ ያደረገው ነገር ምንድን ነው? የፊልጵስዩስ ቤተ ክርስቲያን ከእርሱ ጋር በወንጌል አገልግሎት አብረው በመስራታቸው ነው። እንዲህ ይለናል ምዕራፍ 1 ከቁጥር 5 እስከ 6፣ ሁልጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለይሁ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰብኋችሁ ጊዜ ሁሉ አምላኬን አመሰግናለሁ። መቼም እንደ መጋቢ ባሰብኳቸው ጊዜ ሁሉ ደስ እያለኝ እንዳመሰግን የሚያደርጉኝን ቅዱሳን ነው ምፈልገው። እንደ ቆሮንቶስ ሰዎች ምን እየጎነጎኑ ይሆን የሚል ስጋትና ሐዘን፣ ጭንቀት ውስጥ ጸሎቴ ላይ የሚመጡ ሰዎች ባይሆኑ ደስ ይለኛል። ግን what do you do? አገልግሎት አገልግሎት ነው። ሁሉም አይነት አለ። ፊልጵስዩሶችን ግን እያመሰገንኩ ስለ እናንተ እጸልያለሁ። በእናንተ አለ መልካምን ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁና። እዚህ ስለ ክርስቶስ ቤተ ክርስቲያን እንዴት ነው የምናስበው? ሐዋርያው ጳውሎስ የፊልጵስዩስን ጉባኤ የሚያመሰግናቸው በወንጌል አገልግሎት አብረው ስለሰሩ ወይም ተካፋዮች ስለነበሩ ነው። ለወንጌል ስለሆነው ተካፋይነታችሁ ወይንም አብሮ ሰራተኝነታችሁን እያሰብኩ በደስታና በምስጋና እጸልያለሁ ይላል። So ቤተ ክርስቲያን ማለት እንግዲህ በክርስቶስ ወንጌል የተወለደች፣ ለክርስቶስ ወንጌል የምትኖር ህብረት ናት ማለት ነው። ይሄንን ህብረት፣ ይሄንን አብሮ ሰራተኝነት ወይንም ይሄንን ተካፋይነት እንዲሁ ፍቀዱልኝና አንድ የግሪክ ቋንቋ ልጠቀም እዚሁ ላይ። ኮይኖኒያ ይለዋል። ቅድም ፓስተር መካሻው መጽሔቱን ሲያስተዋውቅ የመጽሔቱ cover ላይ ኮይኖኒያ የሚል ካነበባችሁ ታዩታላችሁ። ምን ማለት ነው? ለወንጌል ስለሆነው ኮይኖኒያችሁ ጌታን አመሰግናለሁ። And I am fully persuaded this koinonia will continue until the end. ኢየሱስ ክርስቶስ ተመልሶ እስከሚመጣ ድረስ ይህ ኮይኖኒያ ይቀጥላል የሚል confidence በጌታ እንዳለው ይናገራል። ስለዚህ አብሮ መስራት ወይም ተካፋይነት የሚለው ሐሳብ ኮይኖኒያ በሚለው ቃል ሲገለጥ ምን ማለት ነው የሚለውን እናስብ። የእንግሊዝኛ መጽሐፍ ቅዱሶች partnership ወይንም fellowship ብለው አንዳንድ ጊዜ ይተረጉሙታል። ታዲያ ሰዎች ያን ጊዜ የሚሆን አሁን ልዩ ልዩ ዓላማ ያነገቡ ኮይኖኒያዎችን ያቋቁማሉ፣ ማህበሮችን፣ ህብረቶችን ያቋቁማሉ። ለምሳሌ የንግድ ሽርክና የሚባል አለ፣ business partnership፣ ወይንም ደግሞ እቁብ የሚባል አለ አገር ቤት ከሄዳችሁ። ሌላው እድር የሚባል አለ በሐዘን ጊዜ። ሌላው even ዜግነት ራሱ አንድ ኮይኖኒያ ነው። ምክንያቱም በዜግነት ውስጥ የመምረጥ፣ የመመረጥ፣ ታክስ የመክፈል፣ በውትድርና የማገልገል ወዘተ ኃላፊነቶች አብረው ከዛ ውስጥ derivatives ስላሉ። ወይንም ደግሞ አንዳንዱ ኮይኖኒያ ምን አይነት ነው? የፖለቲካ ፓርቲ መስርቶ ለአንድ ዓላማ መታገል፣ ሌሎችን ደግሞ ለመርዳት ልግስና ለማሳየት መተባበር፣ ወይንም የቤተ ዘመድ ማህበር። እነዚህ ሁሉ ኮይኖኒያዎች ናቸው። ልጆች ሆነን እኔ elementary የተማርኩት በደርግ ዘመን ነው። እድሜያችሁን የምትደብቁ ሰዎች ጉዳችሁ ፈላ። እና የኢትዮጵያ የሕዝብ መዝሙር ካዘመሩም በኋላ የኢትዮጵያ ኢትዮጵያ ኢትዮጵያ ቅደሚ በህብረተሰባዊነት አብቢ ለምልሚ ካለን በኋላ የኢንተርናሲዮናል መዝሙር ያዘምሩን ነበረ። ተነሱ እናንተ የራብ እስረኞች፣ የምድር ጎስቋሎች ምናምን።
የኮሚዩኒዝም ideology ን በልጅነታችን ለማስረጽ። ታዲያ አሁን ነው የሚገባኝ፣ ያኔ ምንም አይገባ። ፍትህ በሚገባ ይበየናል፣ ሻላ ለዓለምም ይታያል ምናምን ይላል። ኮሚዩኒዝም as an ideology ኮይኖኒያ ነው። ምንድን ነው? የዓለም ጭቁን ህዝቦችን የሚያስተባብር ማለት ነው። ስለዚህ ከራሽያ ቦልሼቪክ አብዮት ጀመረና ኮሚኒዝም የገባበት ቦታ ሁሉ ደም መፋሰስ ሆነ። የደም መፋሰስ ኮይኖኒያ ሆነ ማለት ነው። ነገር ግን this ኮይኖኒያ አሁን ጳውሎስን እንዲያመሰግን ያደረገውና በፊልጵስዩስ ሰዎች ሕይወት ውስጥ እየቀጠለ ያለው ኮይኖኒያን ግን ልዩ የሚያደርገው ለክርስቶስ ወንጌል በክርስቶስ ወንጌል የተወለደ አዲስ ስለሆነ ነው። እነዚያኞቹ አያችሁ ቀድሞም ነበሩ፣ አሁንም አሉ፣ ግን ዘላለማዊ አይደሉም። ዘላለማዊ አይደሉም። ድንበር ተሻጋሪ አይደሉም። እቁብ ገንዘብ የሌለው ሰው እቁብ አይገባም። የንግድ ሽርክና ገንዘብ የሌለው ሰው አይገባም። ወሬ ይዛችሁ የንግድ ሽርክና ውስጥ ልትገቡ አትችሉም። ያ ኮይኖኒያ መስመር አለው፣ ገደብ አለው። You shall not pass የሚል ገደብ አለው። ዘላለማዊ አይደሉም፣ ድንበር ተሻጋሪ አይደሉም። በሐዋርያት በተሰበከው ወንጌል የተወለደው ግን እነዚህን ምድራዊና ወቅታዊ ከጊዜ ጋር ተወልደው በጊዜ ውስጥ የሚጠፉ ድንበሮችን ሁሉ ጥሶ የሚሄድ ዘላለማዊ ኮይኖኒያ ነው። ስለ ቤተ ክርስቲያን ነው እየተናገርኩ ያለው፣ ስለ እኔና ስለ እናንተ ህብረት። እኛ የፈለግን ጊዜ ብልጭ የምናደርገው፣ እኛ የፈለግን ጊዜ ድርግም አድርገን የምናጠፋት አይደለችም። የክርስቶስ ቤተ ክርስቲያንና የክርስቶስ ማህበር ዘላለማዊ ኮይኖኒያ ነው። ወንጌል ወደ ፊልጵስዩስ የመጣው ሰዎች ገንዘብ ስለቸገራቸው አልነበረም። ሐዋርያው ጳውሎስ ስለ ዕቁብ ሲሰብክ አይታችሁታል። ስለ እድር፣ ስለ መዋጮ እንኳን ከተናገረ ኢየሩሳሌም ስላሉት ቅዱሳን ስለተራቡ ኮይኖኒያ አለንና የእናንተ ትርፍ የእነርሱን ጉድለት ይሙላ፣ የእነሱ እኮ የእናንተን ሞልቷል ብሎ ያንን ነው ያለው እንጂ ሐዋርያው ጳውሎስ ወንጌልን ይዞ ወደ ፊልጵስዩስ የመጣው ገንዘብ ስለቸገራቸው እንዴት በንግድ ማትረፍ እንደሚችሉ class ለመስጠት አይደለም። ይህንን የሚያደርጉ መጋቢዎች ተሳስተዋል እያልኩ አይደለም፣ አደራ። ሐዋርያው ጳውሎስ የሞትን ድምፅ በውስጣችን ሰምተን ነበር ያስባለውን መከራ በኤፌሶን ያየው ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ ሊሰብክ እንጂ የፖለቲካ ፓርቲ አቋቁሞ ለመታገልና ለማታገል አይደለም። What I'm saying is all his effort፣ መከራ መቀበሉ፣ ድካሙ፣ ጸሎቱ፣ ትግሉ ሁሉ ይችን ኮይኖኒያ establish ለማድረግ ነው። ድንበር ተሻጋሪ፣ የብሔርን ድንበር፣ የዘርን ድንበር፣ የቋንቋን ድንበር፣ የ color ን ድንበር፣ የ social status ን ድንበር ሁሉ ጥሳ ሁሉንም በወንጌል ለወንጌል የምታሰልፈዋን ዘላለማዊ ማህበር፣ ዘላለማዊ ኮይኖኒያ እሷን ለማየት ነበር። በየዘመናቱ ታዲያ የክርስቶስን ኮይኖኒያ፣ የክርስቶስን ማህበር፣ የወንጌል ህብረት ሰዎች የራሳቸውን ሰዋዊ አጀንዳ ማስፈጸሚያ ለማድረግ ሲሞክሩ ይታያሉ። አሁንም ይታያሉ። ይህንን ለማድረግ ሩቅ መሄድ አያስፈልገንም። በየ4 ዓመቱ በአሜሪካ የሚደረገውን ፕሬዚዳንታዊ ምርጫ መመልከት በቂ ነው። እኔ በየ4 ዓመቱ ፕሬዚዳንታዊ ምርጫ ሲመጣ stress level ኤ ከፍ ይላል። እንደኔ ከሆናችሁ አላቅም። ሌላ ኃያላን ሀገሮች፣ empires፣ ነገስታቶች፣ ፖለቲከኞች፣ ዲክታተሮች፣ አሁን ደግሞ አገራችን ነጋድራሶች፣ business minded individuals ማለት ነው። ነጋድራስ ማለት የነጻነት ተዋጊዎች ወዘተረፈ ቤተ ክርስቲያንን ለነርሱ አጀንዳ፣ ይሄንን ኮይኖኒያ ለነርሱ አጀንዳ አስፈጻሚነት በግድም በማበልበልም ሊያሰልፉ ሲሞክሩ ይታያሉ። ጌታችን ኢየሱስ ክርስቶስ ግን በቃሉና በመንፈሱ ኃይል በእሳቱ ሁል ጊዜ እየቀደሰ ተሐድሶን እየሰጠ ተልእኮዋን ሳትስት እርሱ ተመልሶ እስኪመጣ ድረስ ወንጌልን እንዳለች እንድትቀጥል ያደርጋታል። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። ለዚህ ነው ሐዋርያው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁና ያለው።
ሶስተኛ፣ ታዲያ ምን አደጋዎች ተጋረጡበት? ይህንን የወንጌል ኮይኖኒያ ወይንም ህብረት ምን አደጋዎች ተጋለጡበት? ሁለት አደጋዎች ተጋርጠውበታል። አንደኛው ከውጭ፣ ሁለተኛው ከውስጥ። ከውጭ የመጣው ፈተና በወገኖቻቸው እየደረሰባቸው ያለው ተቃውሞና መከራ ሲሆን፣ ከውስጥ ደግሞ እያንዣበበ ያለ የመከፋፈል አደጋ ነው። በነገራችን ላይ ሁል ጊዜ የቤተ ክርስቲያን መከራ እነዚህ ሁለት ናቸው። እነዚህን ሁለት ማዕበሎች ያችን ህብረት ማናወጥ ጀምረዋል። እንግዲህ አፍሮዲጡ የፊልጵስዩስ ሰዎችን ስጦታ ይዞ ወደ ጳውሎስ በሄደ ጊዜ አብሮ የነገረው ነገር ይሄንን ስለነበረ፣ ታዲያ ጳውሎስ ለሁለቱም መልስ ሰጥቷል። ከውጭ ለሚመጣው መከራ ሐዋርያዊው መልስ እንዲህ የሚል ነው፦ አትደንግጡ፣ አትደንብሩ። የእግዚአብሔር ስም ቡሩክ ይሁን። እስቲ አትደንግጡ በሉ፣ አትደንብሩ በሉ። አጠገባችሁ ያሉትን ሰዎች ዞር በሉና አትደንብር፣ አትደንብሪ፣ አትደንግጥ፣ አትደንግጪ በሉ። ለምን መሰላችሁ አትደንግጡ ያለው? እስቲ ላንብበው። ቃሉ እንዲህ ይላል። ዛሬ ምን አይነት ወንጌል አመጣህ እንዳትሉኝ፣ ደግነቱ ዴንቨር ስለማልኖር የት ታገኙኛላችሁ? እንዲህ ይላል ቃሉ፣ በአንድም ነገር እንኳ በተቃዋሚዎች አትደንግጡ። ይህም ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው። ይህም ከእግዚአብሔር ነው። ይህ ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። በእኔ ያያችሁት አሁንም በእኔ እንዳለ የምትሰሙት ያው መጋደል ደርሶባችኋልና። ሶስት ነገሮችን ነው የሚለው። አንደኛው መከራ የመዳናችሁ ምልክት ነው። ባትድኑ እኮ አይነካካችሁም ነው የሚለው። ሁለተኛ ይሄ ነገር ስለ ክርስቶስ ተሰጥቷችኋል፣ ይለይላችሁ፣ ይቁረጥላችሁ ነው የሚለው። አይ እኔ መከራ የሌለውን ክርስቶስን ነው የምፈልገው ካላችሁ እንግዲህ እኔን አላቀውም እሱን። የወንጌሉን ክርስቶስ ሁልጊዜ ከመከራ ጋር አብሮ በቁራኛ የሚመጣ ነው። በሶስተኛ ደረጃ ምን ይላል? እናንተ ላይ ብቻ የመጣ ነገር ሳይሆን ሐዋርያቱ ላይ፣ ቅዱሳኑ ላይ፣ ከጥንት ጀምሮ ጌታ የጠራቸው ሁሉ ላይ የደረሰ ነው። እኔው ጋር እንዳለ የምትሰሙት ያው መጋደል እናንተ ጋር ደርሶባችኋል ነው የሚለው። So ከውጭ ለመጣው መከራ መልሱ ይሄ ነው፣ አትደንግጡ፣ አትሸበሩ። ከውስጥ ግን ለተነሳው ንፋስ የመከፋፈል አደጋ ግን deeper የሆነ መልስ ያሻው ነበር፣ ጥልቅ መልስ ያሻው ነበር። ሐዋርያው በከባድ የባህር ክልል የገባችን መርከብ እንደሚዘውር እንደ አንድ ብልህ የመርከብ መሪ ወይንም ካፒቴን ከሰላምታው ጀምሮ፣ from the very greeting itself, opening letter ኡ ላይ ከ greeting ኡ ጀምሮ በጥንቃቄ ይህን ጉባኤ ከገቡበት ቅርቃር ለማውጣት ይሞክራል። ችግሩ ምን ነበረ? መጀመሪያ ምንድን ነው እንዲህ አይነቱን የመከፋፈል አደጋ ያመጣው ስንል በቤተ ክርስቲያኒቱ ውስጥ ያሉ ሁለት አንጋፋ እህቶች መካከል የተፈጠረ መሻከር ነበር። እነርሱም ኤዎድያንና ሲንጤኬን ይባላሉ። ሐዋርያው ምዕራፍ 4 ላይ ስማቸውን ጠቅሶ እባካችሁ በአንድ ሐሳብ ተስማሙ ብሎ ይለምናቸዋል። ከስማቸው አጠራር እህቶች እንደሆኑ ማወቅ ይቻላል። ምክንያቱም በቀለች ብሎ ወንድ አይጠበቅም፣ ከበደ ብሎ ሴት ስለማይጠበቅ ኤዎድያንም ሴንጤኬንም እህቶች ናቸው። እነዚህ እህቶች በወንጌል ሥራ አስደናቂ ታሪክ ያላቸው እህቶች ናቸው። ስለ እነርሱ ጳውሎስ ሲመሰክር በወንጌል ከእኔ ጋር አብረው ተጋድለዋልና ይላቸዋል። ተጋድሎ የፈጸሙ ናቸው። ገድል አላቸው። ቀደምት ናቸው። አብረዋቸው ያገለገሉ አንዳንዶቹ እንኳን በሕይወት የሉም። ለምን? ወደ ጌታ ሄደዋል። ስለዚህ በዕድሜ የገፉ እንደሆኑ ማወቅ ይቻላል። በፊልጵስዩስ ቤተ ክርስቲያን ታሪክ እስከ አሁንም ድረስ በቀዳሚነት ከሚጠቀሱት መካከል ስማቸው ይገኛል። ምናልባትም አሁንም ድረስ በመሪነት ደረጃም የተቀመጡ ሊሆኑ ይችላሉ። ታዲያ ምንድን ነው አንድ ልብ ያሳጣቸው? እንደኔ እምነትና ግምት የይገባኛል ጥያቄ ይመስለኛል። That sense of entitlement. Entitlement ስሁት አስተምህሮ ወይንም ልምምድ ቢሆን ይገለጥ ነበር ብዬ እላለሁ። እኔ እቀድማለሁ ወይም እኔ እበልጣለሁ ወይም እኔ እሻላለሁ፣ የእኔ ራእይ ይበልጣል እና ይገባኛል፣ እኔ ብዙ ዋጋ ከፍያለሁና ይገባኛል የሚል አተካራ ይመስለኛል። ሁለቱ መሪዎች ጋር ጀመረ። ከዛ በኋላ እንደ ቅባት ፈሰሰ፣ እንደ ቫይረስ ተዳረሰ ማለት ነው። የ entitlement አንዳንድ ጊዜ ማስታወቂያ አይታችኋል። አርፋችሁ በተቀመጣችሁበት ቦታ የዛሬ 20 ዓመት እዚህ ከተማ ነበርክ፣ እንደዚህ ቦታ ነበርክ፣ እንደዚህ ነገር expose ሳትሆን አትቀርምና call us with this number, you may be entitled to compensation ይሏችኋል። Entitlement የሚገባህ ነገር አለ። ስልጣን ይገባኛል፣ መድረክ ይገባኛል፣ ደሞዝ ይገባኛል፣ ሀብት ይገባኛል፣ እውቅና ይገባኛል፣ ከበሬታና አንቱታ ይገባኛል፣ መጋቢነት ይገባኛል፣ ዘማሪነት ይገባኛል፣ mic ይገባኛል፣ ነቢይነት ይገባኛል፣ ሽማግሌነት ይገባኛል፣ ታዋቂነት ይገባኛል፣ ራሴው ፈላጭ ቆራጭ የሆንኩበት ቤተ ክርስቲያን ይገባኛል፣ ወዘተረፈ። በዚህ ዘመን ለሚታየው የቤተ ክርስቲያን መከፋፈል ምክንያት ሲሆኑ እያየን ነው። የቃየን ቁጣ እኮ የጀመረው እኔ ታላቅ ነኝና መስዋዕቴን ልትቀበል ይገባሃል የሚል ወደ እግዚአብሔር direct የተደረገ ቁጣ ነው። ግን እግዚአብሔርን ማግኘት ስለማይችል ወንድሙን ገደለ። የራሄል ፉክክር፣ that spirit of competitiveness፣ እኔ ቀድሜ ተወድጃለሁና በያዕቆብ ከእህቴ ከልያ ይልቅ ልጅ በልጅ መሆን የሚገባኝ፣ ፍሬያማ መሆን የሚገባኝ እኔ ነኝ የሚል ነው። ስለዚህ ልጅ ካልሰጠኝ እሞታለሁ አለችው። የአቤሴሎምን አመፅ የቀሰቀሰው ንግስና ይገባኛል የሚል ህልም ነበር። ጌታ ኢየሱስ ወገቡን ታጥቆ ፎጣ ይዞ የደቀ መዛሙርቱን እግር ያጠበው ከመካከላችን ታላቅ ማን ነው ለሚለው ማባሪያ ላጣ ክርክር የማይረሱትን ትምህርት ለመስጠት ነበር። ወደ ኢየሩሳሌም ሲሄዱ፣ እድል ልስጣችሁ ለማጨብጨብ። እሺ አጨብጭቡ በደንብ ካጨበጨባችሁ እድል ልስጣችሁ። ወደ ኢየሩሳሌም ሲሄዱ፣ ገና ሲሄዱ ወደ ኢየሩሳሌም ጉዞ ሲጀምሩ መከራ እንደሚደርስበት ተናገረ። Immediately ሰዎቹ ከኛ የሚበልጥ ማን ነው ብሎ መከራከር ጀመሩ። ኢየሩሳሌም ደርሶ ነገር ሁሉ የተጠናቀቀበት ሰዓት ላይ እንደሚሞት በቃ ቀናት እየቀሩት ከኛ የሚበልጥ ማን ነው የሚል አንዳንዴ የማይገባ lesson ነው። ይህም lesson በቃ የሚከለስ ማለት ነው። ሁልጊዜ አንደኛ፣ ሁልጊዜ አንደኛ፣ ሁልጊዜ አንደኛ፣ ሁልጊዜ አንደኛ፣ ከኛ የሚበልጥ ማን ነው? ስለዚህ ጳውሎስ ይህንን ጉባኤ እነዚህን እህቶች ለመምከር ራሱን ከሰላምታው ይጀምራል። ምን ይላል? የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ በፊልጵስዩስ ለምትኖሩት ኤጲስቆጶሳትና ዲያቆናት ይላቸዋል። You can tell ምን ለማምጣት እንደፈለገ you can tell። እኛ የክርስቶስ ባሪያዎች ነን፣ እናንተ ደግሞ የቤተ ክርስቲያን ኤጲስ ቆጶሳትና ዲያቆናት። Which one do you choose? የቱን ትመርጣላችሁ? የክርስቶስ ባሪያ ወይስ የቤተ ክርስቲያን ኤጲስቆጶስና ዲያቆን ሆኖ የትኛውን ትመርጣላችሁ? ሁለቱም እኮ አለመጣላት ይችላሉ። ሁለቱም አለመፋታት ይችላሉ። You can still be a slave of Christ and be an episkopos in a church። ይቻላል፣ ይቻላል። ስለዚህ ጳውሎስ ገና ከጅማሬው ራሱንና ጢሞቴዎስን ወንጌልን ወደዚህ ወደ ፊልጵስዩስ ይዘው የመጡትን ራሳቸውን address ሲያደርግ የኢየሱስ ክርስቶስ ባሪያዎች፣ የቤተ ክርስቲያን አገልጋዮች ግን ኤጲስቆጶሳትና ዲያቆናት ብሎ በማዕረጋቸው ይጠራቸዋል። ወንጌልን ያበሰሩላቸው የክርስቶስ ሐዋርያት ራሳቸውን ባሪያ ብለው ከጠሩ በእነርሱ እጅ የአገልግሎት ሹመት የተቀበሉትማ ራሳቸውን ማን ብለው መጥራት እንደሚኖርባቸው ፍርዱን ለእናንተ እተተዋለሁ። ስለዚህ ገና ከጅማሬው የመልእክቱ አቅጣጫ ወዴት እንደሚያመራ ጥቆማ ይሰጠናል። ይሄ ግን እንዴት ይቻላል? አንድ ልብ፣ አንድ መንፈስ፣ አንድ ሐሳብ እንዴት ሊመጣ ይችላል? ስለዚህ ሐዋርያው መልእክቱ ምንድን ነው? ለውን ክርስቶስ ወንጌል እንደሚገባ ኑሩ ካለ በኋላ ቁጥር 27ን ነው ማነበው። ይሁን እንጂ አለ መጥቼ ባያችሁ፣ whether I am present ወይንም ብርቅ or absent፣ ለክርስቶስ ወንጌል እንደሚገባ ኑሩ። እንዴት እንኑር የሚለውን በመሃል ላይ አስቀምጦታል።
በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ እሰማ ዘንድ። መስማት የምፈልገው ተጣሉ፣ ተባሉ ሳይሆን በአንድነት ቆሙ፣ በአንድነት ቆሙ። የእግዚአብሔር ስም የተባረከ ይሁን። ይሄንን ልብ ያፍስስልን፣ ይሄንን መንፈስ ያፍስስልን። ኑሮው እንዴት ነው? አንድ ልብ፣ አንድ መንፈስ፣ አብሮ መጋደል። ሰው ለክርስቶስ ወንጌል የሚገባው የኑሮ ልክ በፊልጵስዩስ context አንድ ልብ፣ አንድ መንፈስ፣ አብሮ መጋደል በሚሉት ሐረጎች ውስጥ በመደጋገም እንደተገለጠው ያለ እውነተኛ ህብረት ነው። ብቻውን የሚቆም ብቻውን የቆመም የለም። እንደው ብንፎክርም ራሱ በቃ ብንፎክርም ሁላችንም የሌሎች ቅዱሳን የወንጌል ተጋድሎና የእንባ ፍሬዎች ነን። እውቅና ሰጠናቸውም አልሰጠናቸውም እርስ በርሳችን መያያዝ፣ መደጋገፍና መተሳሰብ ያስፈልገናል። በሌሎች መውደቅ ከፍ ልንል አንችልም። አካል ነን። ዝቅ ብለን አንዳችን የሌላችንን እግር ማጠብ ካልቻለን አብረን መቆም አንችልም። ሐዋርያው ራሱን የክርስቶስ ባሪያ ብሎ ከጠራ እኛማ ማን ተብለን ልንጠራ እንደሚገባ መገመት ነው፣ መገመት ነው። የ title ሽሚያ አሁንማ አለቀ አሉ። ኢትዮጵያ ውስጥ አለቀ። ሁሉም major ሁሉ አለቀ፣ minor አለቀ፣ የእግዚአብሔር ሰው አለቀ። አሁን ምን እንደሚፈጥረው እኔ አላውቅም። ብቻ I'm yet to see። ነገር ግን እርሱ ይህን ከየት ተማረው? ሐዋርያው ከየት አመጣው ራሱን ባሪያ ብሎ ለመጥራት ስንል ምስጢሩ ምንድን ነው? መስቀሉን ያይ ነበር። እሺ፣ መስቀሉን ያይ ነበረ። አድራሻው ከኔ ማን ይበልጣል፣ ከኛ ማን ነው ታላቅ የሚለው የሚፎካከሩ ሐዋርያት መካከል ሳይሆን የሚውለው ክርስቶስ መስቀል ስር ነበር። You see, ኮይኖኒያ የወንጌል ማህበር ያለ ዝቅታ አይታሰብም። የተወጠሩ ፊኛዎችን በገመድ ካልሆነ በስተቀር በፍቅር አታያይዟቸው። ዩ ካንት። ሞክሩት። ጌታ ኢየሱስ እኛን ያዳነው መብቱን አስከብሮ ሳይሆን ባሪያ ሆኖ። ከየት እንዳመጣ ነው አላውቅም። ከየት ለመብት መጋደል፣ ጉባኤን እስከ መሰንጠቅ ድረስ ለመብት መጋደል፣ በሐሜት የእግዚአብሔርን ሕዝብ ማጠን፣ ቅዱሳንን ማሰናከል ከየት እንደተማር ነው አላውቅም። ጳውሎስ ግን ከክርስቶስ ተማረው። ስለዚህ የመልእክቴ highlight መጨረሻ አምስተኛው ነጥብ ላይ ስመጣ ሐዋርያው እንዲህ ይላል፣ በክርስቶስ የነበረ ይህ ሐሳብ በእናንተ ዘንድ ይሁን። ላንብበው ከቁጥር 6 ጀምሮ እስከ 11 ድረስ። እርሱ በእግዚአብሔር መልክ ሲኖር ሳለ ስለ ከእግዚአብሔር ጋር መተካከልን መቀማት፣ አደራ መቀማት አይደለም፣ መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ይሄ አሁን ያነበብኩት የመጽሐፍ ቅዱስ ክፍል በብዙ የመጽሐፍ ቅዱስ አጥኚዎች ዘንድ ዝማሬ ነው፣ ቅዳሴ ነው ብለው ይላሉ። እኔም የፊልጵስዩስ መልእክት ማዕከላዊ central theology or doctrine በሉት ነገረ መለኮት ነው ብዬ ነው ማመን። ነገረ መስቀል፣ ነገረ ክርስቶስ። በዝርዝር ማየት ባልችልም ግን የትምህርቴ ዋና ነጥብ ስለሆነ ወደሱ ይሄዳል። እንዳልኩት በብዙ የመጽሐፍ ቅዱስ አጥኚዎች ዘንድ ውዳሴ ክርስቶስ በመባል ይታወቃል።
የሰዋሰው አደራደር grammar፣ የሐሳቡ እጭቅነትና እቅጭነት፣ it's very brief but it's compact፣ እንደ atomic ማለት ነው። የስነ ጽሁፉ ደግሞ ይሄ X አይነት አወቃቀር በማጤን ይህ ማለት እንግዲህ የጥንቷ ቤተ ክርስቲያን አምልኮ፣ ቅዳሴ፣ ቅኔ ወይንም chant መነባነብ የእምነት መግለጫ ሳይሆን አይቀርም የሚል ጠንካራ ግምት አለ። እኔም እስማማለሁ። አንድ ነገር በዚሁ አጋጣሚ ላሳያችሁ እፈልጋለሁ። የጥንቷ ጉባኤ እንዴት ታመልክ እንደነበረ እንደው ለዚያች ጉባኤ የቀረበ አንድ ታሪክ አለ። እንዲህ ይላል። እንደ አውሮፓውያን ዘመን አቆጣጠር ከ111 እስከ 116 ከክርስቶስ ልደት በኋላ በጳንጦስ ወይንም ቢታንያ በምንለው አካባቢ ይገዛ የነበረ የተሾመ ወጣቱ ፕሊኒ፣ the young Pliny የሚባል አንድ የሮም ገዢ ወይንም አስተዳዳሪ ነበር። እና የታሪክ መዛግብት እንደሚያስረዱት ይህ ሰው በአስተዳደሩ ውስጥ የሚያጋጥሙትን አዳዲስና አስቸጋሪ ጉዳዮች አስመልክቶ ምን ማድረግ እንዳለበት መመሪያና ምክር ጥየቃ ለሮማው ቄሳር ለትሮጃን በየጊዜው ደብዳቤ ይልካል እና ከነዛ ደብዳቤ ከተለዋወጣቸው ውስጥ አንዱ ተገኝቶ ነው። ከነዚህ የደብዳቤ ልውውጦች መካከል አንዱ ክርስቲያኖችን አስመልክቶ የጻፈው ይገኛል እና ስለ ክርስቲያኖች ከጻፈው መካከል ይህንን ቀንጭቤ በራሴ ትርጉም አቅርቤዋለሁ። እንዲህ ይላል። ስለ እነርሱ የሚሰጠው ሪፖርት ነው። "What should I do with this group?" እያለ ነው። በየሳምንቱ ተለይቶ በተወሰነ ቀን እጅግ በማለዳ ይገናኛሉ። እርስ በርሳቸው እየተቀባበሉ ለአምላክ እንደሚቀርብ ያለ ውዳሴ ለክርስቶስ ያቀርባሉ። ከዚያም ይላል በምንም አይነት ወንጀል ውስጥ ላይሳተፉ፣ ላያጭበረብሩ፣ ላይሰርቁ፣ ላያመነዝሩ፣ ቃላቸውን ላያጥፉ፣ በተጠየቁም ጊዜ ቃላቸውን ሊጠብቁ ቃለ መሐላ ይፈጽማሉ። ይህን ከፈጸሙ በኋላ ይበተኑና ተመልሰው ይገናኛሉ። ከዚያም በጋራ ማዕድ ይቆርሳሉ። He's an outside observer፣ observer ነው። Observe ለሚያደርገው ነገር ነው የሚጽፈው። እኛ ግን inside ስላለን ይገባናል። Okay, Sunday ነው የተገናኙት እንላለን። Okay, ጌታን እየተቀበሉ እንላለን። Okay, የጌታ እራት እየወሰዱ ነው እንላለን። እሱ ግን አያውቅም ይሄንን ሁሉ። ግን ምን ብሏል? ለአምላክ እንደሚቀርብ ያለ ውዳሴ ክርስቶስን በቅብብሎሽ ያወድሱታል አለ። So ለዚህ ነው ይሄ ክፍል፣ እቺ ክፍል ከ6 እስከ 11 ያለችው ቅዳሴ ናት፣ liturgy ናት ብዬ ያልኩት ከዚህ የተነሳ ነው። የታጨቀ ነው ውስጡ። በውስጡ የክርስቶስ የመስቀል ትርክት አለ። The Christ event የምንለው የምስራች አለው፣ ቅዳሴ አለው፣ አስተምህሮ አለው፣ አስደናቂ ስነ መለኮት አለው፣ ethics አለው፣ ስነ ምግባር አለው። በውዳሴ ክርስቶስ ውስጥ እነዚህ ሁሉ መንፈሳዊ ግብዓቶች ታጭቀዋል። አምልኮ እንዲህ ወደ ጠለቀ ክርስቶሳዊ በረከት ውስጥ ሲያስገባን ወይንም usher ሲያደርገን ምንኛ መታደል ነው። So ሐዋርያው ምን እያለ ነው ያለው? በየሰንበቱ በየጉባኤው የሚያመልኩትን ክርስቶስን ካስተዋሉት እርሱ ውስጥ የምስራቹ፣ ትህትናው፣ ምክሩ፣ ትምህርቱ፣ ክብሩ አለ እያላቸው ነው። ወደድንም ጠላንም የምናመልከውን እንመስላለን። ሳናውቀው ታዲያ አንዳንዶቻችን መዝሙር፣ ሌሎቻችን ዘማሪዎቻችንን፣ ሌሎቻችን ቤተ ክርስቲያናችንን፣ ሌሎች መጋቢዎቻችንን፣ ሌሎች አገልግሎቶቻችንን ከጌታ የተሰጠኝ ነው የምንለው፣ ሌሎች ጸጋችንን፣ ሌሎች ዶግማዎቻችንን፣ ሌሎች የ church bylaw ወይም መተዳደሪያ ደንቦቻችንን፣ እልፍ ሲል አገርን፣ ብሔርን፣ ቋንቋን ሳናቀው ስናመልክ እንገኛለን። እንቅልፍ የሚነሳን፣ የሚያስለቅሰን፣ የሚያሳዝነን የትኛው እንደሆነ ስናየው የአምልኮ ልባችን የቱ ጋር እንዳለ መመረዝ እንችላለን። ለእኛ ሲል ሁሉን ትቶ የመጣውንና ራሱን ባዶ ያደረገውን፣ በሰው በአዳም አለመታዘዝ ያዘነውን የእግዚአብሔርን ልብ እስከ መስቀል ሞት ድረስ በመታዘዝ የካሰውን፣ በፍጻሜውም አባቱ ያለ ልክ ከፍ ከፍ ያደረገውንና ኢየሱስ በሚለው የሰውነት ስሙ ላይ ጌታ ጌታ፣ በግሪክ ኩሪዮስ፣ በዕብራይስጥ ያህዌ የሚለውን ስም የወረሰውን ክርስቶስን እያመለክን አሁንም በይገባኛል ፍካሬ የክርስቶስን ማህበር፣ የወንጌል ማህበር ወይንም ኮይኖኒያ የምናውክ ከሆነ እያመለክን ያለነው ማንን እንደሆነ ራሳችንን መጠየቅ አለብን። ኮይኖኒያ ካኖት ሃፕን ዊዛውት ከኖሲስ። ሳንዋረድና ዝቅ ሳንል፣ ይህንን መዋረድ ደግሞ መስቀሉ ውስጥ ነው ያለው። Celebrate እናድርገው መስቀሉን፣ ይህንን ክርስቶስን። በአንዲት ጥቅስ እጨርሳለሁ። ከዚያ ቆመን እንጸልይና ከመድረክ ወርዳለሁ። ኢያሱ ሕዝቡን ሰብስቦ እንዲህ አለ። ምዕራፍ 24 ቁጥር 15 ላይ የምታመልኩትን ዛሬ ምረጡ፣ እኔና ቤቴ ግን እግዚአብሔርን እናመልካለን። ቆመን እንጸልይ። ሃሌሉያ። አባት ሆይ እናመሰግንሃለን፣ ስለ መከርከን፣ ስላስተማርከን፣ ስለ ገሰጽከን፣ በአባታዊ ፍቅርህ ስለ ተቆጣህን፣ ያንተ ስለሆንን፣ አንድያ ልጅህን ለእኛ አሳልፈህ ሰጥተህ በዘላለማዊ ፍቅር የራስህ አድርገህናል። የማይሰበር ቃል ኪዳን ሰጥተህናል። ስለዚህ ብትናገረን፣ ብትገስጸን፣ ብትመክረን ያንተው ስለሆነን ይገባሃል። እናመሰግንሃለን፣ እናከብርሃለን። በህብረት እንድንኖር፣ በህብረት እንድንወጣ፣ በህብረት እንድንገባ፣ በህብረት ስለ ወንጌል እንድንጋደል ተጠርተናልና እለምንሃለሁ በዚህ ሰዓት የክርስቶስን ሐሳብ በእኛ ዘንድ እንድታየው፣ የክርስቶስን ትህትና፣ የክርስቶስን መዋረድ፣ የክርስቶስን ዝቅ ማለት በእኛ ዘንድ እንድታየው የኔ ጌታ እለምንሃለሁ። ከእኔ ጀምሮ ዛሬ ይህንን ቃል ተናገርኩ እንጂ እኔም ከሰሚዎቹ መካከል አብሬ ሆኜ ጸጋ እጠይቅሃለሁ። ዝቅ ማለት ጸጋ ለወንድሞች ዝቅ ማለት ዝቅ ብሎ እግራቸውን የማጠብን ጸጋ፣ ለመብታችን መሟገትን ሳይሆን መብታችንን ትቶ እንደ ባሪያ የመሆንን ጸጋ ከአንተ ከመስቀልህ እየወጣ ልባችንን እንዲሞላ፣ ጉባኤያችንን እንዲሞላ፣ ሕይወታችንን እንዲሞላ እለምንሃለሁ፣ እለምንሃለሁ የኔ ጌታ፣ እለምንሃለሁ፣ እለምንሃለሁ። እግዚአብሔር ሆይ አንተን የማያውቁ ሰዎች በመካከላችን እየገቡ አይዳኙን። ከዚህ በላይ ልንዋረድ፣ ከዚህ በላይ ልናሳዝንህ፣ ከዚህ በላይ ልንበድልህ አንችልም። እግዚአብሔር ሆይ ምስክርነታችንን አድስ። ክብርና ምስጋና ከዘላለም እስከ ዘላለም ላንተ ይሁን። ቀሪ ጊዜውን ሁሉ ተረከብ በኢየሱስ ስም አሜን፣ አሜን። ጌታ ይባርካል።